ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ የካቲት 18 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጋለሁ። አብራችኑ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ ይሄኛውን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ የፋይናንስ አሰራር ተቆጣጣሪ ኮሚቴ የሊጉን የፋይናንስ አሰራር በጣሱ አራት ክለቦችና 15 ተጫዋቾች ላይ የቅጣት ውሳኔ አስተላልፏል። በኢትዮጵያ ፕሪሚየር ሊግ የክለቦች የክፍያ ስርዓት አስተዳደር መመሪያ ቁጥር 1 2016 አንቀጽ 7 በተሰጠው ኃላፊነት መሰረት በአራት ክለቦችና በ15 ተጫዋቾች ላይ ምርመራ አካሂዷል። በምርመራውም ክለቦች የቅድመ ክፍያ በሶስተኛ ወገን በመከፈላቸውና ተጫዋቾችን በመቀበላቸው በአንቀጽ 5 የተከለከሉ ተግባራት ስር የተቀመጡትን ድንጋጌዎች የጣሱ መሆኑም ተረጋግጧል። በመቻል እግር ኳስ ክለብ በተደረገው ምርመራ የክለቡ ሰባት ተጫዋቾች የቅድመ ክፍያ ገንዘብ መቀበላቸው የተረጋገጠ ሲሆን በዚህም ክለቡ በእያንዳንዱ ተጫዋቾች የ3 ሚሊዮን ብር በአጠቃላይ የ21 ሚሊዮን ብር ቅጣት ተላልፎበታል። ከክለቡ በተጨማሪ ተጫዋቾች የ200 ሺህ ብር የገንዘብ ቅጣት እንዲከፍሉና የከፈሉበትን ደረሰኝ በ7 ቀናት ውስጥ ለአክሲዮን ማህበሩ እንዲያሳውቁም ትዕዛዝ ተሰጥቷል። በተመሳሳይ በሲዳማ ቡና እግር ኳስ ቡድን በተደረገው ምርመራ ስድስት ተጫዋቾች የቅድመ ክፍያ ገንዘብ ከአክሲዮን ማህበሩ መመሪያ ውጪ መቀበላቸው በመረጋገጡ ክለቡ በአጠቃላይ የ18 ሚሊዮን ብር ቅጣት ተላልፎበታል። በተጨማሪም ስድስት ተጫዋቾች የ200 ሺህ ብር የገንዘብ ቅጣት እንዲከፍሉና የከፈሉበትን ደረሰኝ በ7 ቀናት ውስጥ ለአክሲዮን ማህበሩ እንዲያሳውቁ ትዕዛዝ ተላልፏል። በሌላ በኩል የመቀሌ 70 እንደርታና የሐዋሳ ከተማ አንዳንድ ተጫዋቾች የቅድመ ክፍያ ገንዘብ በመቀበላቸው እያንዳንዳቸው የ3 ሚሊዮን ብር የገንዘብ ቅጣት የተላለፈባቸው ሲሆን በተጫዋቾቹ ላይም የ200 ሺህ ብር ቅጣት ተላልፏል። በኮሚቴው ቅጣት የተጣለባቸው ቡድኖች ቅጣታቸውን ጨርሰው የክፍያ ደረሰኛቸውን ለአክሲዮን ማህበሩ እስኪያሳውቁ ድረስ ከውድድሩ ታግደው እንደሚቆዩ የአክሲዮን ማህበሩ መረጃ ያመለክታል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ሴት ብሔራዊ ቡድን ወደ ተመለከተው ዜናችን ነው የምናቀነው። የኢትዮጵያ ሴት ብሔራዊ ቡድን ወደ 2026ቱ የአፍሪካ ዋንጫ የውድድር መድረክ ለማለፍ የቅድመ ማጣሪያ የደርሶ መልስ ጨዋታውን በማከናወን ላይ የሚገኝ ሲሆን ከዩጋንዳ አቻው ጋራ በነገው ዕለት በአዲስ አበባ አበበ ቢቂላ ስቴዲየም ወሳኝ የመልስ ጨዋታውን የሚያከናውን ይሆናል። በአሰልጣኝ ዮሴፍ ገብረወልድ የሚመሩት ሉሲዎቹ ከዓመታት በኋላ ወደ አፍሪካ ዋንጫ የውድድር መድረክ የመመለስ ተስፋቸው በወሳኙ የነገው የመልስ ጨዋታ ላይ የሚወሰን ይሆናል። ብሔራዊ ቡድኑ ባሳለፍነው ሳምንት ወደ ካምፓላ አቅንቶ የዩጋንዳ አቻውን በመጀመሪያው ዙር ጨዋታ በገጠመበት እንቅስቃሴ የ2-0 ሽንፈት ማስተናገዱም የሚታወስ ነው። ይህንንም ተከትሎ የኢትዮጵያ ሴት ብሔራዊ ቡድን ወደ ቀጣዩ ዙር ለማለፍ በነገው የመልስ ጨዋታ ላይ ተጋጣሚው የዩጋንዳ ብሔራዊ ቡድንን በ3 የግብ ልዩነት ማሸነፍም ይጠበቅበታል። ሉሲዎቹ በመጀመሪያው ዙር ጨዋታ ላይ መደበኛው የጨዋታ 90 ደቂቃ እስኪጠናቀቅ ድረስ 0-0 በሆነ አቻ ውጤት የጨዋታው ሂደት በጥሩ ሁኔታ ይዞ እንዲጓዝ ካስቻሉ በኋላ በመጨረሻ የባከኑ ደቂቃዎች ላይ በተቆጠሩባቸው ሁለት ግቦች 2-0 በሆነ ውጤት መሸነፋቸውም የሚዘነጋ አይደለም። የኢትዮጵያ ሴት ብሔራዊ ቡድን በነገው ወሳኝ ጨዋታ ላይ ተጋጣሚው የሜዳ ላይ ባላንጣውን በደርሶ መልስ ድምር ውጤት አሸንፎ ወደ ቀጣዩ ዙር እንዲያልፍ ናሁ ስፖርት እንደ ሁልጊዜውም ይመኛል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደረሱ። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያገኘናቸውን ስፖርታዊ ዜናዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ቀዳሚም የምናደርገው የእንግሊዝ ፕሪሚየር ሊግን ይሆናል። የተወዳጁ የእንግሊዝ ፕሪሚየር ሊግ የ27ኛ ሳምንት መርሃ ግብር ጨዋታዎች ዛሬና ነገ ምሽት የሚከናወኑ ይሆናል። በተለይ ነገ ምሽት የሚደረጉ ጨዋታዎች ተጠባቂ ሆነዋል። የውድድር ዓመቱ ሊጠናቀቅ የ11 መርሃ ግብር የጨዋታ እድሜ ብቻ የሚቀሩት እንግሊዝ ፕሪሚየር ሊግ ዛሬ ምሽት የ27ኛ ሳምንት መርሃ ግብር ጨዋታዎቹን የሚያከናውን ይሆናል። ዛሬ ምሽት አራት ጨዋታዎች የሚከናወኑ ሲሆን ምሽት 4 ሰዓት ከ30 ላይ በኩል ተመሳሳይ ጊዜ ሶስት ጨዋታዎች ይደረጋሉ። ብራይተን ከበርንማውስ፣ ክሪስታል ፓላስ ከአስተን ቪላ እንዲሁም ወልቨርሃምፕተን ወንደረስ ደግሞ በሜዳው ሞሊኒክስ ስቴዲየም ፉልሃምን የሚያስተናግድ ይሆናል። በሌላ ጨዋታ ምሽት 5 ሰዓት ላይ የምዕራብ ለንደኑ ክለብ ቼልሲ በሜዳው ስታምፎርድ ብሪጅ ወራጅ ቀጠና ስፍራ ላይ የሚገኘውን ሳውዛምፕተንን የሚያስተናግድበትም ጨዋታ እንደዚሁ ይጠበቃል። የቀድሞው ጥንካሬውን በአሰልጣኝ ኤንዞ ማሬስካ ስር እየመለሰ ይገኛል ተብሎ በበርካታ የእግር ኳሱ ባለሙያዎች ዘንድ እየተነገረለት ቢቆይም አሁን ላይ ግን እየተንሸራተተ መገኘቱን ተከትሎ በ43 ነጥቦች ሰባተኛ ደረጃ ላይ ተቀምጧል። በቀጣይ በአውሮፓ ቻምፒየንስ ሊግ የውድድር መድረክ የተሳትፎ ቦታን ለማግኘትም ከፍተኛ ጥረት እንደሚያደርጉ አሰልጣኝ ኤንዞ ማሬስካ በየጨዋታዎቹ ማብቂያ ላይ ሲናገሩ እንደነበረም የሚታወስ ነው። ዛሬ ነጥቡን ወደ 46 ከፍ ለማድረግ ከፍተኛ እድል እንዳለውም እየተገለጸ ይገኛል። ነገ የመርሃ ግብሩ ቀጣይ ጨዋታዎች እንደዚሁ ቀጥለው ሲከናወኑ ምሽት 4 ሰዓት ከ30 ላይ ሶስት ጨዋታዎች ሲደረጉ ብሬንትፎርድ ሲቲ ከኤቨርተን፣ ቶተንሃም እንደዚሁ ከማንቸስተር ሲቲ ጋር የሚያደርጉትም ጨዋታ ትልቅ ትኩረትን አግኝቷል። ማንቸስተር ዩናይትድ በበኩሉ ከኢፕስዊች ታውን ወልቨርሃምፕተን ወንደረስ ላይ በዚሁ ሰዓት ጨዋታውን ያደርጋል። የኖቲንግሃም ፎረስትም እና የአርሰናልም ጨዋታ እንደዚሁ ይጠበቃል። በግራውንድ ሲቲ ስቴዲየም በሚደረገው ጨዋታ ላይ ሁለተኛና ሶስተኛ ደረጃ ላይ የሚገኙት ኖቲንግሃም ፎረስት እና አርሰናል ከፍተኛ ትንቅንቅ ሊያደርጉ እንደሚችሉ ይጠበቃል። በተለይ አርሰናል የሊጉን የዋንጫ ክብር ለማንሳት ያለውን ጭላንጭል ለመጠቀም ነገ በግራውንድ ሲቲ የሚያደርገውን እንቅስቃሴ የበለጠ ትኩረት ሰጥቶ ወደ ሜዳ እንደሚገባ እየተጠበቀም ይገኛል። ምሽት 5 ሰዓት ላይ የሊጉ መሪ ክለብ ሊቨርፑል በሜዳው አንፊልድ ሮድ ኒውካስል ዩናይትድንም የሚያስተናግድበት ጨዋታ ነገ ምሽት ከሚጠበቁ ጨዋታዎች መካከል ተጠቃሽ ሆኗል። 64 ነጥቦችን ሰብስቦ በአንደኝነት እየመራ የሚገኘው የአሰልጣኝ አርኔ ስሎቱ ቡድን ሊቨርፑል የበለጠ የሊጉን የዋንጫ ክብር ለማሳካት ከፍተኛ እድል እየተጎናጸፈም ይገኛል። የጨዋታውና የመርሃ ግብሩ ማሳረጊያ እንቅስቃሴ የሚሆነው የምስራቅ ለንደኑ ክለብ ዌስትሃም ዩናይትድ በሜዳው ኦሎምፒክስ ስቴዲየም ሌስተር ሲቲን የሚያስተናግድበት ጨዋታ ይጠበቃል። የሊጉን የደረጃ ሰንጠረዥ ሊቨርፑል 64 ነጥቦችን ሰብስቦ በቀዳሚነት ሲመራ፣ አርሰናል 53 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። 47 ነጥቦች ያሉት ኖቲንግሃም ፎረስት ደግሞ ሶስተኛ ደረጃ ላይ ይገኛል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ሞሐመድ ሳላህ ከሊቨርፑል እየመራ ይገኛል። ኤርሊንግ ብራውት ሃላንድ እና አሌክሳንደር አይዛክ ከማንቸስተር ሲቲ እና ከኒውካስል ዩናይትድ ተከታዩን ደረጃ ይዘውታል። ወደ ስፔን ኮፓ ዴላሬ ጨዋታዎች አልፈናል። የስፔን ኮፓ ዴላሬ የ2024/25 የውድድር ዘመን የግማሽ ፍጻሜ ወሳኝና ተጠባቂ ጨዋታዎች ዛሬና ነገ ምሽት የሚከናወኑ ይሆናል። ዛሬ ምሽት በተለይ የካታሎናው ክለብ ባርሴሎና በሜዳው አትሌቲኮ ማድሪድን የሚጋብዝበት ጨዋታ ትልቅ ትኩረትን አግኝቷል። ባለፉት ሳምንታት በላሊጋው ሁለቱ ቡድኖች ያደረጉት ጨዋታ በአትሌቲኮ ማድሪድ 2-1 አሸናፊነት መጠናቀቁም የሚታወስ ነው። የኮፓ ዴላሬን በአጠቃላይ ክብር ባርሴሎና ለረጅም ጊዜ በማንሳት በቀዳሚነት ስሙ የሚጠቀስ ክለብ መሆኑም ይታወቃል። በላሊጋውም አሁን ወደ አሸናፊነት በመምጣት ክብሮችን እየተጎናጸፉ የሚገኙት የአሰልጣኝ ሃንስ ፍሊኩ ቡድን ብሉ ግራናዎቹ የሊጉን የደረጃ ሰንጠረዥም ከሪያል ማድሪድ እኩል ነጥባቸውን በማድረግ በጎል ክፍያ ብልጫ በመውሰድም እየመሩት እንደሚገኙ ይታወቃል። የወርሃ የካቲትም አሰልጣኝ ሃንስ ፍሊክ ምርጡ አሰልጣኝ በመባል መመረጣቸውም የሚታወስ ነው። ዛሬ ምሽት በሚደረገው ጨዋታ ላይ የበለጠ ባርሰሎና ጨዋታውን ለአሸናፊነት የቀረበ እድል እንዳለውም እየተገለጸ ይገኛል። ካለፉት አምስት ግንኙነታቸው በሁለቱ ቡድኖች መካከል በተደረጉ ጨዋታዎች ባርሰሎና አራቱን በማሸነፍ ቀዳሚ ሲሆን አንዱን ጨዋታ ማሸነፍ የቻለው ደግሞ አትሌቲኮ ማድሪድ ነው። በዚሁ የግማሽ ፍጻሜ ጨዋታ በነገው ዕለትም እንደዚሁ ቀጥሎ ሲከናወን በተለይ ሪያል ሶሲዳድ ከሪያል ማድሪድ የሚያደርጉ ጨዋታ ትልቅ ትኩረትን አግኝቷል። የአራቱ ክለቦች አሸናፊ በቀጥታ የስፔን ኮፓ ዴላሬ የ2024/25 የፍጻሜ ተፋላሚ ሁለት ቡድኖችም የሚሆን ይሆናል። በመጨረሻም ወደ ጣሊያን እናቀናለን። የኮፓ ኢጣሊያ የ2024/25 ወሳኝ ጨዋታዎችም እንደዚሁ ዛሬና ነገ ምሽት የሚከናወኑ ይሆናል። የሩብ ፍጻሜ ጨዋታዎች ዛሬ ምሽት ቀጥለው ሲደረጉ ኢንተር ሚላን በሜዳው ሳንሲሮ ላዚዮን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ነገ ደግሞ ዩቬንቱስ እንደዚሁ ከኢምፖሊ ጋር ጨዋታቸውን የሚያከናውኑ ይሆናል። አስቀድመው ወደ ግማሽ ፍጻሜ ማለፋቸውን ያረጋገጡ ሁለት ክለቦች ተለይተው እንደሆነ የሚታወቅ ሲሆን ኤሲ ሚላንና ቦሎኛ ወደ ግማሽ ፍጻሜው ማለፋቸውም የሚታወስ ነው። ኢንተር ሚላን በዛሬው ጨዋታ ላይ ጥሩ እንቅስቃሴ አድርጎ ተጋጣሚውን በማሸነፍ ወደ ግማሽ ፍጻሜው ያልፋል የሚል ቅድመ ግምትም አግኝቷል። በሴሪያው ጥሩ እንቅስቃሴ እያደረገ የሚገኘውም ላዚዮ በምሽቱ ጨዋታ ላይ የኢንተር ሚላን ከባድ ተፎካካሪ ሊሆን እንደሚችልም ተገምቷል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ለዕለተ ማክሰኞ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርግ ያለው ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ሰላም።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።